አበበ በሶ በላ። ደራሲ አሌክስ አብርሃም። ዙቤይዳ ከሚለው መጽሐፍ ውስጥ የተወሰደ። አባቴ ትንሽ ቀበጠ። በእርግጥ አባት ቀበጠ አይባልም፣ ግን እናቴ ናት እንዲህ አለችው። ይሄ ሰው እየቀበጠ አለች አንድ ቀን። ማን ብላት፣ አባትህ ነዋ አለች ኮስተር ብላ። ምን አደረገ? ስራ ከምፈታ ብሎ በር ላይ ቆቡን ቀዶ እየሰፋልህ ነው ብላ እያኩተመተመች ወደ ጓዳ ገባች። አባቴ ቆብ እንደሌለው ባውቅም የእናቴ ንግግር ግራ አጋብቶኝ እስቲ አባባ የምን ቆብ ቀዶ እንደሚሰፋ ልመልከት ብዬ ወደ ውጭ ወጣሁ። እውነትም አባባ ስራ ከምፈታ ብሎ ቆቡን ቀዶ እየሰፋ ነበር። ይታያችሁ፣ ከ4 ዓመት በፊት አንድ የስልክ ምሰሶ ከኛ ግቢ ውጪ አጥራችን ተጠግቶ ወደቀ፣ በመኪና ተገጭቶ። ታዲያ የቴሌኮሙኒኬሽን ኮርፖሬሽን ሰራተኞች አዲስ ምሰሶ ተከሉና አሮጌውን ምሰሶ ነገ ተመልሰን እንወስደዋለን ብለው የወደቀበት ትተውት ሄዱ። በቴሌ አቆጣጠር አንድ ቀን 4 ዓመት ይሆን ይመስል ይኸው ምሰሶው 4 ክረምትና 4 በጋ አሳልፎ ዛሬም እንደተጋደመ አጥራችን ጥግ አለ። አባባ ታዲያ በጠዋቱ ተነስቶ ይህን ግማሽ አካሉን አፈር ውስጥ የተቀበረ ግን ብቻውን ለማንሳት ይታገላል። አባባ ምን እየሰራህ ነው አልኩት። የእነዚህ ሌቦች ንብረት ወዲያ ከአጥሬ ጥግ ልወረውርላቸው ነው። ቢቀመጥስ ምን አደረገ አባባ አልኩት፣ ግንዱን ከተቀበረበት ሊፈነቅል ሲታገል ላግዘው እየተጠጋሁ። ስልክ አይሰራ ልጆቼ ጋር እንዳላወራ አቆራረጡኝ። ምን ነው ስንል ቴሌ ኔትወርኩን አቋረጠ ይሉናል። ባንክ ቤት ኔትወርክ የለ፣ ልጆቼ የላኩልኝን ብር እንዳላወጣ። ምን ነው ስል ቴሌ የቤቱ ስልክ ይኸው ከተቋረጠ ዘመን የለውም። እስካሁን ግን ቆጠረ እያሉ ይገፈግፉናል። በየቦታው የወደቀ ንብረታቸውን አይሰብስቡና እኛ ላይ ቆጠረ እያሉ ብር መቆለል ብቻ። ታዲያ የእነሱን ሬሳ ማን ይሸከማል? ላያችን ላይ ሞተውብናል እኮ። አባባ እንዲህ እያማረረ ምሰሶውን ከአንድ በኩል አነሳው። ለዓመታት የተቀበረው ግንድ ሲነሳ ከስሩ ልምዝምዝ ቢጫ ሳሮች በብዛት ታዩ። ትኩስ የአፈር ሽታም አፍንጫዬን ሰነፈጠኝ። በትኩሱ አፈር ላይ የጉንዳን ሰራዊት ተራወጠ፣ ተርመሰመሰ። በሕይወቴ እንዲህ ብዙ ጉንዳኖች አይቼ አላውቅም። አባባ ጉንዳኖቹን ሲመለከት ድሮውንም የሞተ አሰራር ተባይ መራቢያ ነው አለ። አፈሩ ሸክሙ ሲነሳለት በእፎይታ የተነፈሰ እስኪመስለኝ የትኩሱ አፈር ሽታ ሽቅብ ወደ አፍንጫዬ ተነነ። ጥሎብኝ ይህን ሽታ ወደዋለሁ። እኛም ኔትወርክ አተን፣ ስራ አተን፣ ቤት አተን፣ ጥራት ያለው ትምህርት አተን፣ ምክንያትና ሰበብ እንደዚህ ግንድ ተጭኖን እንዲህ ነው የተጥመለመልነው አለ አባባ የፀሐይ ብርሃን ያጡትን አልጌ መሳይ ተክሎች እየተመለከተ። ወዲያው ግን ድንገት ግንዱ ከአባባ እጅ አመለጠ። ያመለጠው ግንዱ ላይ የደረደረውን አፈር የግንዱ አካል መስሎት ሊጨብጠው ሲሞክር አፈሩ ስለተሸረፈ ነበር። አባባ የስቃይ ድምፅ አሰማ። በእርግጥም ግንዱ እግሩ ላይ ክፉኛ አርፎበት ነበር። አባባ እግሩ ላይ ግንድ ወድቆበት በወጌሻ ታሽቶና በእናቴ ነጠላ ቁርጭምጭሚቱ ታስሮ እንደተኛ አንድ ቀን ማለዳ ጠራኝ። አብርሃም። አቤት አባባ። ና አለኝ ቆጣ ብሎ። ለነገሩ አባባ ሲስቅ ራሱ ቆጣ ብሎ ነው። እውነቴን ነው። በግማሽ ፊቱ እየሳቀ በግማሽ ፊቱ የሚቆጣ አባት ያለው ሰው በዚህ ምድር ላይ እኔ ብቻ ሳልሆን አልቀርም። ወደ መኝታ ቤቱ ሄድኩ። ያው እንደ ልማዱ ወጌሻው ያሰረለት ጥግን እግሩ ላልቶበት ነጠላውን ጠበቅ አድርገህ ሰርልኝ ሊል ነው ብዬ ነበር ያሰብኩት። የጠበቀኝ ግን ሌላ ነገር ነበር፣ የፖሊስ ጥያቄ። እስቲ የእድራችንን ስም ንገረኝ። ድንገት ብሞት እንኳን የት ብለህ ሄደህ ነው ቅበሩልኝ የምትለው አለኝ። ኧረ አባባ በስመ አብ በል፣ የምን ሞት ነው አልኩት። ወዲያ የጠየቅኩህን ብቻ መልስ። የእድራችን ሙሉ ስም ማን ነው? አፈጠጠብኝ። እንዲህ አባባ የእድራችን ስም እንዴት ይጠፋኛል ብዬ ላመልጥ ሞከርኩ። አባባ ግን ወጥሮ ያዘኝ። ጥሩ ካወቅከውማ በል ንገረኛ። የእድራችን ስም በትክክል አላውቀውም፣ ግን ትብብር ይሁን ህብረት የሚል ነገር እንዳለበት አስታወስኩ። ባወጣ ያውጣው ብዬ ሞከርኩ። የተባበሩት ነው አባባ አልኩት። ጉድ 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 አለ በጩኸት። እያንዳንዱን ጉድ በጭብጨባ አጅቦት ነበር። እናቴ ጩኸቱን ሰምታ ተንደርድራ መጣችና ምንድን ነው? ምን ሆናችኋል? አለች። አንዴ አባባን አንድ ጊዜ እኔን እየተመለከተች። ይኸው ልጅሽ በቁም የተቃጠልኩት አንሶኝ ብሞት ነዳጅ ማደያ አስቀብርሃለሁ አለኝ አላት። እማማ ምኑም ሳይገባ ተወረደችብኝ። ምን ያለኸው ጨካኝ ነህ አንተዬ! እንዴት ተንከራቶ ባሳደገ ነዳጅ ማደያ! በዚህ አይነት ለእኔም አትመለስ አለች። አንቺማ እንዲያውም ትቀይዋለሽ፣ አንከብክቦ ለጅብ ነው የሚሰጥሽ አለ አባባ። ውይ በስማ አለች እናቴ። እየተቀባበሉ ወረዱብኝ። አባባ እናቴ ስላገዘችለት ደስ አለው። እንግዲህ የሁሉ ቅድሚያ ማስጠንቀቂያና ጩኸት አባባ ሊያዘኝ ከፈለገው ትዕዛዝ በፊት ማሟሟቂያ ነበር። ወደ ጉዳዩ ሲገባ እንዲህ አለ። በላሁን ነገ ማለዳ የእድራችን ስብሰባ ስላለ እዚህ ቀበሌው ኋላ ያለው ሜዳ ሂድና እንዳመመኝ ተናግረ የሚባለውን ሰምተና አንዲት ቃል እንዳታልፍህ ነግሬሃለሁ አለና አስጠነቀቀኝ። አባባን እምቢ ከማለት ተራራ መግፋት ይቀላል። በበነጋታው ጧት ተነስቼ ቅፍፍ እያለኝ ወደ እድሩ ስብሰባ ዘገምኩ። መንገድ ላይ ከውስጥ ጋቢ ከላይ ካፖርት የደረቡ ሰዎች ወደ ስብሰባው እየሄዱ ነበር። አልፎ አልፎ ውሻዎች እዚህም እዚያም ይታያሉ። ወደ አውቶቡስ ተራ የሚጣደፉ ሰዎችና መንገድ የሚያጸዱ ሴቶችም ነበሩ። ደግሞ ውርጩ የሚቆጠቁጥ ነበር። የስብሰባው ቦታ ስደርስ በርካታ ሽማግሌዎችና ባልቴቶች ቀድመው ደርሰው ወጋቸውን ይጠርቃሉ። ሰላም ማደራቸውን ይገማገማሉ። ማታ መንደሩን ሊያጠፋ ቀጠሯቸው ያደረ ጠላት የነበረ ይመስል መንደሩ አማን አደረ ይባባላሉ መልሰው መላልሰው። አንድ አግዳሚ ወንበር ላይ ከአንዲት ሴትዮ ጎን ተቀመጥኩ። ፊት ለፊት መዝገብ በየፊታቸው ያቀረቡ ሶስት ሰዎች ተቀምጠዋል። የእድሩ ሊቀመንበር፣ ጸሐፊና ገንዘብ ያዥ ናቸው። ስም ተጠራ። አስር አለቃ በላቸው። አቤት አሉ ፉጨት የመሰለ ድምፅ ያላቸው ሰውዬ። ሳጅን ገብሩ ደምሴ። አቤት። ወይዘሮ ጣይቱ ለገሰ። የአባቴ ስም ለገሰ አይደል? ገሰሰ ነው። የምን ማምታታት ነው እሱ? አለች አንዲት ነገረኛ መሳይ ባልቴት። መቶ አለቃ አለሙ። አቤት አልኩ የአባቴ ስም ሲጠራ። ሁሉም ሰው ወደ እኔ ዞሮ መቶ አለቃ አለሙ ከመቼ ወዲህ ልጅ ሆነ ብለው የተገረሙ ይመስሉ ነበር። ማነህ አንተ? አለ ሊቀመንበሩ እኔን ለማየት አንገታቸውን አስግገው። ልጁ ነኝ፣ ጋሼ እግሩን ወለም ብሎት መምጣት ስላልቻለ ልኮኝ ነው አልኩ ቆፍጠን ብዬ። ወንድሜን ምን አገኘው? ምን ሆነ? በተራ በተራ ተንጫጩብኝ።
አባቴ እንግዲህ በእድሩ ተደናቂና ተወዳጅ ሰው በመሆኑ ኩራት ቢጤ እየተሰማኝ ስለ ወለምታው ማብራሪያ ሰጠው። እንዴ ትልቅ ልጅ አድርሶ የለም እንዴ? እስቲ ና ሳመኝ አሉ ጸሐፊው። ከዛማ ምኑ ቅጡ እድርተኛውን ሁሉ እየዞርኩ መሳም ጀመርኩ። ጉንጬ እስኪግል እዚች ሀገር በቃ ከእድር ጀምሮ እስከ መሪ ከሳመህ ተከታዩም ይስምሃል። መሪ ከነከሰህም ያው። ለአባቴ የሚሄድ በርካታ መልእክትና እግዜር ይማርህም ተቀበልኩ። የአባቴ ባለሙሉ ስልጣን አምባሳደር። የዕለቱ ስብሰባ አጀንዳ በሊቀመንበሩ ሲነበብ ሳቄ ሊያመልጠኝ ነበር። እንግዲህ እድሩ የራሱ መዋዕለ ሕፃናት አለው። በዚህ መዋዕለ ሕፃናት ውስጥ ተማሪዎች መማሪያነት ሲውሉ የኖሩትን ያረጁና ያፈጁ ምሳሌዎች በአዲስና ዘመናዊ ምሳሌ ለመቀየር ነበር የዛሬው ስብሰባ የተጠራው። ከዚያ በፊት ግን ሪፖርት ይሰማ ነበር። በቅድሚያ አቶ ቀብድደው የእድሩን የ6 ወር ሪፖርት ያሰማናል ተባለ። እንደ ጉሬዛ ከግንባሩ ከፍ ብሎ ነጭ ፀጉር የጣለበት ቀጭን ሰውዬ በፊቱም በኋላውም የተጻፈበት ወረቀት ከካቦርቱ የውስጥ ኪስ አውጥቶ ማንበብ ጀመረ። አመሰግናለሁ ክቡራን የእድራችን ሊቀመንበር ሻለቃ ተስፋ አውግቸው፣ ክቡራን አባቶቻችሁን በመወከል የተገኛችሁ እንግዶች፣ ክቡራንና ክቡራት በቅድሚያ እንደምን አደራችሁ? እግዚአብሔር ይመስገን አሉ እድርተኞች በህብረት። እንደሚታወቀው እድራችን ሁሌም ግንባር ቀደምና ከዘመናዊ አሰራሮች ጋር አብሮ የሚሄድ መሆኑን እሙን ነው። ባለፉት 6 የሥራ ወራት እድራችን ሙታንን ከመቅበር የቆየ ኋላ ቀር ልማድ በመውጣት በእድራችን አባል የሆኑ ጎልማሶች እና ሽማግሌዎች በማታ በማስተማር የተማሩ ሟቾችን ማፍራት መቻላችን አገር ያወቀው ፀሐይ የሞቀው ጉዳይ ነው። ማንም ከመሃይምነት ጋር እንዳይቀበር ባደረግነው ጥረት በእድራችን ከተቀበሩ አስከሬኖች መሃል ከ10ኛ ክፍል በታች የሆነ ሬሳ አልነበረም ማለት ይቻላል። ይህ አገሪቱ ለተያያዘችው የእድገትና የትራንስፎርሜሽን ሩጫ ትልቅ ግብዓት መሆኑን ባለፈው ወር ስብሰባችን ከወረዳ የመጡ ባለስልጣናት አረጋግጠውልናል። ክቡራንና ክቡራት፣ እድራችን ሌት ተቀን በመስራት በመጪዎቹ 10 ዓመታት ውስጥ ኑዛዜያቸውን በእንግሊዘኛ የሚያጽፉ ሟቾችን ለማፍራት እቅድ አውጥቶ እየተንቀሳቀሰ ይገኛል። ይህንንም ዓላማችንን ከመልአኩ ከቅዱስ ገብርኤል እርዳታ ጋር እንደምናሳካው ጥርጥር የለኝም ሲል ጭብጨባው አስተጋባ። እንግዲህ ከላይ በመግቢያው እንደተባለው በዚሁ ወደ ዛሬው አጀንዳ እናመራለን አሉ ሊቀመንበሩ። ቀጠል አድርገውም በእድራችን ያሉ ሕፃናት በጃጀና ባፈጀ ምሳሌ መማር የለባቸውም በማለት ለዛሬ መወገድ አለበት ብለን ለጉባኤው ያቀረብነው አንድ ምሳሌ አለ። ይኸውም አበበ በሶ በላ የሚለው ሲሆን በምሳሌው ላይ ተወያይተንበት መቀየሩ ላይ ከተስማማንም ተተኪውን ምሳሌ መርጠን እንለያያለን ማለት ነው አሉ ሊቀመንበሩ። ወዲያው ቁጥር ስፍር የሌላቸው እጆች እንደ ጭራሮ ተንጨፈረሩ። እዚህ ጋ እዚህ ወዲህ ጋ ሐሳብ አለኝ። ይህ ህዝብ በ3000 ዓመታት ታፍኖ ዛሬ ገና ልጓሙ የተፈታለት ይመስል ለመናገር እርስ በርስ ተራኮተ። እድርተኛው እጁን እንዳንጨፈረረ የእድሩ ሊቀመንበር እስክሪብቶ በጨበጠ ቀኝ እጁ የወጡትን እጆች እንደሚቆጥር ሰው አንድ ሶስት እጆች ላይ ከቃጣ በኋላ እሺ አቶ ተፈሪ አለ። እድሉ ስለተሰጠኝ አመሰግናለሁ አለ በችኮላ እድሉን መልሰው እንዳይነጥቋቸው የሰጉ ይመስል። እንግዲህ የኔ ሐሳብ ምንድነው? ይሄ አበበ በሶ በላ የሚል አረፍተ ነገር በኢትዮጵያውያን ልብ ውስጥ ያለው ታሪካዊ ዋጋ ከላሊበላ፣ ከአክሱም፣ ከአባይና ከሶፍ ዑመር አይተናነስም። ይህ አረፍተ ነገር ይቀየር ማለት ታሪክ መናድ ብቻ ሳይሆን ቅርስ ማጥፋት ነው። ስንቱን አፍርሰን እንችለዋለን ጎበዝ ወገኖቼ። እረ ምስላችን ቢጠፋ እንኳን ምሳሌያችን ይቆይ ሲል እምባ ቀረሽ በሆነ ልመና እድርተኛውን ለመነ። እሽ አቶ ዘውገ አለ ሊቀመንበሩ። የመጀመሪያው ተናጋሪ ንግግር ደስ እንዳላለው በሚጠቁም መመናጨቅ። አንድ ግንባሩ እንደ ከበሮ የተወጠረ ሰውዬ አፉን እየጠረገ ተነሳ። ክንዱ ላይ ዣንጥላና ከዘራ አንጠልጥሏል። ቢያስቀምጠው ምን አለ? አንዳንዱ ሰው ተቀምጦም ምርኩዙን አያስቀምጥም። ባይዘንብም ዣንጥላውን ከእጁ ላይ አይለይም። ትላንት ያጋጠመው ውድቀትና ያበሰበሰው ዝናብ ዛሬም ሸክሙን ተሸክሞ እንዲኖር ብርታት የሆነው ይመስል። መልካም፣ እኔ እንደሚታወቀው ንግግሬ አጭር ነው። አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንዲሁም ልጆቼ ልጆቼ ካሉ በኋላ ወደ እኔ ተመለከቱ። በበኩሌ ሶስት መንግስት አይቻለሁ። መንግስታት ቀድሞ የነበረውን መንግስት ሐውልትና ምሳሌ ማፍረስ ቀድሞ የነበረውን ድህነት ማፍረስ ይመስላችኋል። አንዱ መንግስት የአንዱን መንግስት ቃል ሲቀይር፣ አንዱ የአንዱን ተረት በሌላ ተረት ሲተካ፣ ምሳሌ አፍርሶ ምሳሌ ሲገነባ የአይን ምስክር ነበርኩ። ዋናው ጥያቄ ቃልን መቀየርና መቀባት አገርን ይቀይራል ወይ ትውልድን ያንጻል ወይ ነው። እንደኔ እንደኔ ጃንሆይ ያሉትን ደርግ ለወጥ አድርጎ ብሎታል። ደርግ ያለውን አሁን ያለው መንግስት አሽሞንሙኖ ደግሞታል። ኃይለ ሥላሴ ከእግዚአብሔር ተቀባሁ አሉን። እግዚአብሔርን ለምስክርነት አንጠራ ነገር ቸግሮን ይሁና ብለን ተገዛን። እግዚአብሔር ግን በሳቸው ስልጣን እጁ የለበትም ነበርና ከሰው የሆነ ዙፋናቸው በሰው ተንኮታኮተ። ደርግ ጭቁኑ ቀብቶኛል አለን። ያው እግዚአብሔር ከድሆች ከጭቁኖች ወገን ይቆማልና ለታሰሩ መፈታትን ይዤ መጣሁ ያለ ደርግ ከእግዚአብሔር ተላኩ ማለቱ እንደሆነ ቅኔው ገብቶናል። እናም ለጭቁኑ የመጣው ጭቁኑን ፈጀው። ዞር ዞር ብሎ ተመለከተና ድምፁን ቀነስ አድርጎ አሁን ያለው መንግስት ጭቁን ጨቋኝ ሳይል ህዝብ የሚባል አምላክ ቀብቶኛል ይለናል። እኛ ህዝቦች እንዳልቀባ ነው ግን እሙን ነው። ለምስክሩ ለራሱ ስለ መቀባቴ መስክረሃል ማለቱ ነው። የቀባውን እግዚአብሔር ይወቅለት። ስለዚህ ቃል ጨዋታ ነው። ምሳሌም ዘመን የሚያነሳው ፌዝ ቃል ማገላበጡን ትተን ከኃላፊ እስከ ምንዝር በአንድ በኩል የተጣድንበትን ስርዓት በሰላማዊ መንገድ ቀያይረን ብናየው ይሻላል አለና ተቀመጠ። አሁን የተባለው ነገር ትንሽ የተምታታና እርስ በርስ የሚጣረስ ነው። እንዴት ነው መንግስትን ህዝብ አልቀባውም ማለት? ህዝቡ ሆ ብሎ ወጥቶና 99.9% በካርዱ በድምጡ የመረጠውን መንግስት ዝቅ ማድረግ ተገቢ አይደለም። ለልማት ተሰብስበን እድራችንን የጸረ ልማት አጀንዳ ማረማጃ ማድረግ የለብንም አለ። የቀበሌውን ባህር ዛፍ ሁሉ ሽጦ ወደ ኪሱ አስገብቷል እየተባለ የሚታማው የቀበሌያችን ሊቀመንበር አቶ በድሉ። አቶ በድሉ፣ ይሄ የሥራ ቦታ አይደለም፣ እድር ነው። ስለ ስብከትህ ቦታ ቦታ ብጅለት አለው የመጀመሪያው ተናጋሪ። ሁሉም ቦታ ቦታዬ ነው አለ ሊቀመንበሩ። እሱማ ልክ ነው። ሁሉም ቦታ ቦታ ነው። ሲያሻህ በሊዝ ሲያሻህ በዘመድ አዝማድ ይዘዋል ብሎ በአሽሙር ወጋው። ሊቀመንበሩ ንትርኩን አስቁሞ እስቲ የሚበጅ ሐሳብ አንሱ። እሺ እዛ ጋ ዙሪያሽ አለ። ዙሪያሽ ታዋቂ አረቄ ነጋዴ ናት። አበበ ሁሌ በሶ ከሚያሻምድ አንዳንዴ እንደ ወንዶቹ አረቄ ፉት ቢል ምን አለበት ስትል እድርተኛው በሳቅ አውካካ። ሳቁ የቀልዱን ማሳቅ ሳይሆን የእድርተኛውን የአረቄ ደንበኛነት የሚያጎላ ነበር። አንዳንድ ሰዎች መቼም ትልቅ ጉዳይ ላይ ቀልድ ካለ ቦታው ጥለው ነገር የማቃለል ክፉ አባዜ ያለባቸው፣ ራሳቸው ስለሚነግዱት አረቄ በማውራት አንድም ገበያ መሳብ፣ ሁለትም ሕዝባችን ከበሶ ዘሎ አረቄ ላይ ደርሷል አልፎለታል ለማስባል የመፍጨርጨር ተጨማሪ አባዜ። እኔ አልገባኝ፣ ለምንድን ነው አረፍተ ነገሩ የሚቀየረው? ማንኛውም ዜጋ በፈለገው ጊዜና ሰዓት ያሻውንና አቅሙ የፈቀደውን ምግብ የመብላት መብት አለው። ብሔራዊ ምግብ ሰዓት የሚባል የለም። አበበ በሶ መብላቱ ምኑ ላይ ነው ነውሩ? ወይስ የበሶ ባለቤት ሌላ ነው? አሉ አንድ ፀጉራቸው ጥቁርና ነጭ ቡራቡሬ የሆነ ሰውዬ። Teacher ጉግሳ አማርኛ አስተማሪ ናቸው። ገና በጠዋቱ ሁለት ጣሳ ኮረፌ ደብስቀው ጅብርር ብለዋል። እድሉ ሳይሰጣቸው ብድግ ብለው አንድ ጊዜ ናዳ የሚመስል ረዥም ግሳት ካገሱ በኋላ የዚህ አረፍተ ነገር ባለቤትማ አበበ ነው። ግሱ ወይም ማሰሪያው በላ ብለው ሰውን ግራ አጋቡት። የሺወርቅ የምትባለው የወረዳው ሴቶችና ሕፃናት ቢሮ የጽዳት ሰራተኛ የበሶ ባለቤት እንዴት አበበ ብቻውን ሊሆን ይችላል? በአዲሱ የቤተሰብ ሕግ አበበ ባለትዳር እስከሆነ ድረስ በሶ የባልና ሚስቱ የጋራ ሀብት ነው ስትል በእልህ ተናገረች። ከባሏ ጋር በቅርቡ የተፋታችው ይቺ ሴት ንብረት ሳትካፈል በመውጣቷ ፍርድ ቤት በክርክር ላይ ናት። አንድ ጡረታ የወጡ የታሪክ አስተማሪ እጃቸውን ሲያወጡ እድርተኛው ጸጥ አለ። የተከበሩ ሰው ናቸው። ንግግራቸው መሬት ጠብ የማይል ይባልላቸዋል። አመሰግናለሁ። ታሪክ እንደሚነግረን ከሆነ በሀገራችን በሶን ለምግብነት መዋል የጀመርነው በንጉሥ ኢዛና ጊዜ ነው። አበበ እስካሁን በነገሰበት የበሶ ዙፋን ላይ መቼ እንደተቆናጠጠ ማስረጃ ባይኖርም ከዘመናዊ ትምህርት ጅማሬ ጋር ተያይዞ ሊሆን እንደሚችል ግን አንዳንድ መላምቶች ይሰነዘራሉ ብለው በእጃቸው የያዙትን መጽሐፍ ለእድርተኛው ከፍ አድርገው እያሳዩ ቀጠሉ። በዚህ ዶክተር አያልሰው ባንጃው ተፈራ ወልደ ሚካኤል በጣፉት የኢትዮጵያ ደረቅ ምግቦችና የሆድ ድርቀት በሚል መጽሐፍ ላይ ደረቅ የበሶ ጭብጥ ለሆድ ድርቀት የማጋለጥ እድሉ ከፍተኛ እንደሆነ ተጠቅሷል። በኢትዮጵያ በሶ ከሚበሉ 9 ሰዎች አራቱ በሆድ ድርቀት፣ ሁለቱ በትንታ እንደሚሞቱ መጽሐፉ ያትታል። እንግዲህ አበበ ያልነው በሶ በሊታ ሰው ከነዚህ ሁለት ምክንያቶች በአንዱ እንደሞተ ከፍ ያለ ጥርጣሬ አለ። የአበበን ሞትና ምሳሌውን ምን አገናኘው ትሉ ይሆናል። አንድ ቄስ የታሪክ መምህሩን አቋረጧቸው። እዚህ ጋር አካሄድ አካሄድ አሉ ሊቀመንበሩ። እድሉን ሰጣቸው። እግዚአብሔር ይስጥልኝ። መቼስ አሁን የተደረገው ንግግር መልካም መሆኑ ግልጥ ነው። ግን የበሶን አጀማመር ሲናገሩ ትንሽ ስህተት ያለ ይመስለኛል። በሶ ለምግብነት የተጀመረው በኢዛና ዘመን ሳይሆን በንግስተ ሳባ ዘመን መንግስት ነው። አሁን እናታችን ሳባ የሰለሞን አዎ እናታችን ሳባ የሰለሞንን ጥበብ ልታይ ስትሄድ ለጥበብ ባላት ትልቅ ፍቅር ምህኛት ስንቅ እንኳን እስኪዘጋጅ መታገስ አልሆንልሽ ቢላት ተንገርግቦ የተፈጨውን የገብስ ዱቄት ብቻውን አስይዛ መንገድ ገባች። እንግዲህ መንገድ ላይ ረሃቡ ሲጠናባቸው አጃቢዎቿ ያንን የገብስ ዱቄት በቀይ ባህር ውሃ እየበጠበጡ በትልልቅ አንኮላ ይለጉት ጀመር። ጉዞው ቀጥሎ ጭልጥ ያለው የእስራኤል በረሃ አካባቢ ሲደርሱ በእሱ የሚበጠበጥ ውሃ በማጣታቸው እንደ ነገሩ ዱቄቱ ላይ ጠብ እያደረጉ ዱቄቱን ጨበጥ ጨበጥ አድርገው ቢቀምሱት ጊዜ ግሩም ሆኖ አገኙት። ንግስተ ሳባም በሶውን በልታ ገሳት። ንግስት ናትና መቼስ እንደ ተራ ሰው ዝም ብላ አታገሳም። አፏን ጋረድ አድርጋ በክብር ብስ አለች። አጃቢዎቿም ይህን ሲሰሙ ምግቡን በሶ አሉት። እናታችን ሳባ ታዲያ ጠቢቡ ሰለሞን ጋር ከደረሰች በኋላ ጮማው ቢቆረጥ እጁ ቢንቆረቆር እንደ በሶ አልጥም አላት። አንድ ቀን ማታ ታዲያ ይህንኑ በሶ በልታ የውሃ ጥሙ ሲጠናባት ጊዜ ውሃ ፍለጋ ወደ ንጉሱ መኝታ ቤት ጎራ አለች። ምንም እንኳን ንግስቲቷ ውሃ ፍለጋ ወደ ንጉሱ መኝታ ቤት የገባችው ማታ ቢሆንም የተመለሰችው ግን ሊነጋጋ ሲል ነበር። የንግስቷ አገልጋይ የነበረችዋ ሴት ንግስት ሆይ ወዴት ጠፉብኝ ብትላት በፈገግታ የነፍስ ውሃ ፍለጋ መንግስተ ሰማያት ደርሼ ተመለስኩ ማለቷን ታሪክ ይነግረናል አሉ መምህር የሰለሞን መኝታ ቤት የሆነውን እያሰቡ ፈገግ ብለው። እድርተኛው ግማሹ በመምህሬ ወገን ግማሹ በታሪክ አስተማሪው ጎን ተሰልፎ ሌላ ንትርክ ጀመረ። የመምህሬ ታሪክ አሳማኝ ነው። የለም በኢዛና ዘመን የሚለው ነው ልክ። ኢዛና ማን ነው? ማንም ይሁን ማን ታሪክ አስተማሪው ስሙን ከጠሩት ታሪካዊ ሰው መሆን አለበት። እንደ ታሪክ አስተማሪው መጽሐፍ ከሆነ ኢዛናም ሆነ ሳባ የሞቱት ወይ በሆድ ድርቀት አለያም በትንታ ነው ማለት ነዋ። ነገስታቶቻችን ሁሉ ለሀገር አልሞቱም ለሆዳቸው ነው እንጂ ልትሉ ነዋ አሉ አንድ ሸምገል ያሉ ሰውዬ እየተበሳጩ። እስከ ምሳ ሰዓት የንጉስ ኢዛናና የንግስተ ሳባ የበሶ ፈጠራ ባለቤትነት ክርክር ቀጥሎ አለ። የእድሩ ሊቀመንበር አንድ ያጨብጭቦ የእድርተኛውን ጫጫታ ጸጥ ካስባለ በኋላ መልካም የሆኑ ሐሳቦች ተነስተዋል። በእድራችን ውስጥ ያለው ሐሳብን በነጻነት የመግለጽ መብት ሲታይ ይህ እድር ኤሮፓ ወይም አሜሪካ ያለ እንጂ ሀገራችን ያለ አይመስልም። እውነቴን ነው። የዚህ እድር ሊቀመንበር በመሆኔ የሚሰማኝ ደስታ ወደር የለውም ብሎ ተናገረ። ቀጠል አድርጎ ይሄና አበበ በሶ በላ የሚል አረፍተ ነገር እንቀይረው ወይስ እንዳለን ተው በሚለው ሐሳብ መግባባት ላይ ካልደረስን ያው ጉዳዩን በእጅ ብልጫ ብንወስን መልካም ይመስለኛል። ካልሆነ እዚሁ መዋላችን ነው ሲል ጨመረበት። አይሆንም አሉ ከንግግራቸው ሳል የሚያደናቅፋቸው ሽማግሌ። አይሆንም አይሆንም፣ አድረንም ቢሆን በሐሳብ ብልጫ እንለያይ። እጅና ሐሳብ እዚች ሀገር ላይ ከተለያየ ሰነበተ እኮ። ክቡር ሊቀመንበር ምን ነካዎት? ልክ ነው። አበበ በሶ በላ ከተራ አረፍተ ነገር ወደ ቁም ነገር ተቀይሮ ክርክሩ ሲሟሟቅ የምን እጅ ብልጫ ነው? ይህን ያህል ዘመን አበበ ብቻውን በሶ ማሻመዱ ይብቃው፣ ፍትህ የበሶ ክፍፍል ይኑር ብሎ እጁን ያወጣ እዚህ እድር ውስጥ ማን አለ? ሲጀመር በሶ የገደለውን ምስኪን ሁሉ እየተቀበለ ደከመኝ ሰለቸኝ ሳይል ሲቀብር የኖረ እድር ለቁራጭ አረፍተ ነገር እጁን ሲያንከረፍፍ አያፍርም? ወይስ እጅ የተሰራው አውጡ ሲባል ለማውጣት ብቻ ነው? ሲል የጠየቀው ከሰል ነጋዴው ተፈራ ነበር። ከሰሉን ፊቱ ላይ ደርድሮ ይሸጥ ይመስል የፊቱ ቆዳ ጥቁርቁር ያለ ነው። ይሄ ደግሞ ማን ነው ባካችሁ? እንደሚሸጠው ከሰል ትንሽ ሲያርገበግቡበት ይንጣጣል አለች ድምጿ ጣጣጣ የሚል አይነት ሴትዮ። እድርተኛው ሌላ ብሶት ያለበት ይመስላል። አንድ ተናጋሪ በተናገረ ቁጥር ሁሉም ራሳቸውን ያወዛውዛሉ። በሁሉም ንግግሮች ከተስማሙ በምንም አይስማሙም ማለት ነው። እና ታዲያ ሰሜንና ደቡብ በሆኑ ጉዳዮች አንድ ሰው እንዴት ለሁለቱም በመስማማት ራሱን ይነቀንቃል? አረፍተ ነገሩ ይሰረዝ ሲባል ራስን መነቅነቅ፣ አይሰረዝ ሲባልም መነቅነቅ። ወገኖቼ አንዳንዴ አንድ ነገር ብቻውን አይቆምም፣ ብቻውንም አይፈርስም፣ ጅራት ይኖረዋል አለ ሌላኛው ተረኛ ተናጋሪ። በዚህ ጠዋት ሰፊ የሰሌን ባርኔጣ አናቱ ላይ ደፍቷል። የምን ጅራት? አሉ ሊቀመንበሩ። አለቀ ያሉት ጉዳይ ጅራት ሲቀጠል አበሳጭቷቸው ሊቀመንበሩ የሆነ ቀጠሮ ሳይኖራቸው አይቀርም ቸኩለዋል። 10 ጊዜ እጃቸውን ዘቅዝቀው የብረት ማሰሪያው የሚያብረቀርቅ ሰዓታቸውን ወደ ታች ወደ እጃቸው አንጓ ያወርዱና ክንዳቸውን አጥፈው ሰዓቱን ወደ አይናቸው ስር ይደቅኑታል። ለረጅም ጊዜ ሰዓቱ ላይ ሲያፈጡ አይበሉባቸው ላይ ያለውን ፀጉር የሚቆጥሩ እንጂ ሰዓት የሚመለከቱ ብቻ አይመስሉም። ለምን ማለት ጥሩ ነው ክቡር ሊቀመንበር። እንግዲህ አበበ በሶ በላ ስንል በሶን ማን አዘጋጀው የሚል ጅራት ይከተላል። መቼስ ይህን ሁሉ ዘመን የተበላ በሶ ጣዕሙ ልዩ መሆን አለበት። አንዲት ባለሙያ ሴት እንዳለች አንጠራጠር። አበበ በሶውን የት ነው የበላው? ቤቱ ከሆነ በሶውን ለማበስበስ ውሃ ከየት አገኘ? መቼስ በዛ ዘመን የቧንቧ ውሃ አይኖር። ለነገሩ ዛሬም ቢሆን ቧንቧ እንጂ የቧንቧ ውሃ እስከዚህም ነው። እውነት ነው፣ ውሃ ተቸገርን እኮ አለች አንዷ ሴትዮ ከሰውየው ተቀብላ። አንድ ጀሪካን 2 ብር እየገዛን ተቀበለቻት ሌላኛዋ። የሞላልሽ እኛ ከነጭራሹ ላይናችንም አተናል። ተንጫጫ እድርተኛው። ዋናው መሰብሰብ ነው። አጀንዳ እንደሆነ አንድም ሁለትም ሆነው ከተሰበሰቡ መሃል ይከሰታል። ስነ ስርዓት፣ ስነ ስርዓት አሉ ሊቀመንበሩ። ጫጫታው ጋብ ሲል ተናጋሪው ንግግሩን ካቆመበት ቀጠለ። እና ለበሶ ማበስበሻ ውሃ ከወንዝ መቀዳት አለበት። አያችሁ፣ ጫልቱ ብቅ የምትለው እዚህ ላይ ነው። ጫልቱ ውሃ ቀዳች እንዲል ምሳሌው። ይህን ሁሉ ዘመን ለዚህ ሆዳም አበበ በሶ ማበስበሻ ውሃ ስታመላለስ የኖረች፣ ወገቧ በእንስራ ሸክም እየተላጠ የኖረች ምስኪን ጫልቱ። ሴቶቹ ከንፈራቸውን በሐዘን መጠጡ። ተከብሮ የኖረ አበበን ሆዳም ብሎ መዝለፍ ምን አመጣው? አለ የቀበሌያችን ሊቀመንበር ብስጭት ብሎ። አንድ አይነት ሆድ ያላቸው ወፎች በአንድ ላይ ይበራሉ። አንተ ሆዳም ጎን ቆመህ ትከራከር ዘንድ ማን ነህ? አለው ሌላኛው። በቃ አሉ የእድራችን ሊቀመንበር በቁጣ። ከዛም ቀጥል ሲሉ የጀመረውን ተናጋሪ ያዘዙት። አያችሁ፣ ጫልቱ እናት ሀገራችን ኢትዮጵያ ናት። ውሃ እንዳሻው ሲጋልብባት የኖረ ለምን አፈሯ እንደ በሶ እየበሰበሰ ተጋዘ? ውሃዋንና አፈሯን ተጠቅመው በሷቸውን የሚያሽሞነሙኑት ሌሎች ነበሩ። እና አበበ በሶ በሉ ጠግበው አደሩ ሲባል የሀገራችን ምሳሌ ግን ጫልቱ ውሃ በመቅዳትና በማመላለስ ረሃብ ጠበሳት። የነጠፈ ጡቷን እያጠባች ተንጋላ ቀረች። የተሸከመችው ውሃ ጠማት። አይ ይሄ እድርተኛውን ሐሳብ ከውስጥ ችግራችን በመቀልበስ ወደ ውጭ እንድናይ ሆን ተብሎ የተነገረ ሴራ ነው። በሷችን የተበላው በእኛ በራሳችን ምሳሌ በራሳችን መጣፍና ደብተር እንጂ ወንዛችን ወደ ውጪ ምናምን ስለፈሰሰ አይደለም። አበበ ግብፃዊ አይደለም ጎበዝ አሉ አንድ የስፖርተኛ አቋም ያላቸው ሽበት የወረሰው ፀጉራቸው ብን ብሎ የተበጠረ ሽማግሌ። በዚህ ማለዳ ፀጉራቸውን እንዲህ መበጠሩን ስመለከት ሌሊቱን ሲያበጥሩ ያደሩ መሰለኝ። አካሄድ አለ የቀበሌው ሊቀመንበር። ምንድን ነው አለ የድሩ ሊቀመንበር። ሊቀመንበርና ሊቀመንበር ሊቀመንበር በሚለው ቃል የአባታቸው ስም ይመስል እንደ ወንድማማች ነበር የሚግባቡት። አጀንዳችን ማህበራዊ ችግራችንን መፍታት ነው። ፖለቲካ መወራቱ ተገቢ አይደለም አለ የቀበሌው ሊቀመንበር። ልክ ነው፣ ፖለቲካ አታውሩ አለ የድሩ ሊቀመንበር። አነጋገሩ ሁሉ ዝርው ነው። አታውሩ፣ አታድርጉ፣ እንዲህ አትበሉ። ሌላ ሰውዬ እጃቸውን አወጡና ልክ የሞተር ሳይክል በሚመስል ድምፅ መናገር ጀመሩ። ወገኖቼ፣ እኔ እኮ የሚገርመኝ የቀድሞው ጠቅላይ ሚኒስትር ነፍሳቸውን በአጸደ ገነት ያኑርና ወደ ቀበሌው ሊቀመንበር ገልመጥ አሉ። የአጸደ ገነት ቁልፍ በሊቀመንበሩ እጅ ያለ ይመስል በቀን ሶስቴ ትበላላችሁ ብለው ነበር። እሳቸውን የሚያህሉ በአንድ እጅ የማይነሱ ሰው እንኳን በቀን ሶስቴ እንበላለን ነበር ያሉት። ይህ አበበ ግን ሙሉ ቀን ያሻምዳል። እንደውም እሳቸው ያልጀመሩትን ነገር በማን አለብኝነት የሚሰራ ብቸኛ ሰው ሳይሆን አይቀርም። ስለዚህ አረፍተ ነገሩ ይቀየር። አንዱ በሽማግሌው አስተያየት የተበሳጨ ሰው እጁን አወጣ። ሁሌም ንግግሩ መንግስትን መቃወም ነው አሉ። ገና ሳይናገር የቀበሌው ሊቀመንበር አካሄድ ብሎ ጮኸ። የእድሩ ሊቀመንበር እንዴ ገና ሳይናገር የምን አካሄድ ነው ብሎ ተቆጣው። አይነ ውሃው ፖለቲካ ይመስላል የቀበሌው ሊቀመንበር መለሰ። ተናጋሪው እንዳልሰማ ሆኖ ቀጠለ። አመሰግናለሁ የተከበረው እድር አባላት። ይህ ሰውዬ ግን አካሄድ እያለ መሄጃ አሳጣን እኮ አለና ሊቀመንበሩን በነገር ወጋ አድርጎ ቀጠለ። የዚች ሀገር ነገር ይደንቀኛል። አበበ በሶ በላ የሚለው አረፍተ ነገር ጎጂን የምትሉት ምኑ ጎድቷችሁ ነው? እዚህ አፍንጫችሁ ስር በአደባባይ ትሁት አረፍተ ነገር እየተናገሩ በየጓዳው ጉቦ የሚበሉትን ለምን አትቀይሩ? እንደው ዛሬን እየሸሻችሁ ታሪክ ላይ የምትበረቱት ለምንድን ነው? ይሄ ነገር በሀገራችን ዲሞክራሲ እንደሌለ የሚያሳይ ነው። ይሄው እንደፈራሁት አካሄድ፣ በህግ አምላክ አካሄድ አለ የቀበሌው ሊቀመንበር ከትከሻው የተንሸራተተ ጋቢውን እያጣፋ። እድሉን አልሰጠሁም አንተ ሰው፣ ራስህ በህግ አምላክ ዝም በልልን አለው የእድሉ ሊቀመንበር ደሙ ፈልቶ። ጋሽ ጫላ የሚባለው ሰውዬ እጁን አወጣ። የኔ ቢጤ ነው። ለምኖ ግን የእድር ክፍያውን በአግባቡ እየከፈለ የእድር አባል ሆኗል። አንድ እግርና አንድ ዓይን የለውም። ለብዙ ዓመታት በውትድርና አገልግሏል። ወገኖቼ እኔ ብዙ ዓመታት እና አበበ በሶ ሲበሉ ጩቤ ጨብጬ ድንበር ስጠብቅ ነበር። ምንም እንኳን ርጋፊ በሶ ባይደርሰኝም ዋናው ነገር አረፍተ ነገሩ አይመስለኝም። በሶውን ለህዝቡ ካከፋፈላችሁት ህዝቡ ራሱ አረፍተ ነገሩን ይቀይረዋል። በሶውን ማንም ይብላው ማን ህዝቡ እያዛጋ የበይ ተመልካች እስከሆነ ድረስ፣ ህፃናቱ በቂ ምግብ እስካላገኙ ድረስ አረፍተ ነገር ብቻውን ትውልድ አይቀርጽም አለና ሊቀጥል ነው ሲባል ጨርሶ ተቀመጠ። ንትርኩ ቀጥሎ ወደ 7 ሰዓት አካባቢ ሲጠናቀቅ ሊቀመንበሩ እንዲህ አሉ። ያው እንዲህ ብዙሃኑ በተስማማው መሰረት አረፍተ ነገር ብቻውን ቢቀየር ዋጋ የለውም የሚል ወገን አለ። ወገን አይደለም ቡድን ነው አለ የቀበሌው ሊቀመንበር። አንተ ሰው ንገረኝ እባክህ፣ ልጆቻችንን ልማታዊ ታታሪና ዘመናዊ ዜጋ አድርጎ ለማሳደግ አረፍተ ነገሩ ይቀየር የሚል ቡድን ደግሞ አለ። ይሄማ ቡድን አይደለም ወገን ነው አለ የቀበሌው ሊቀመንበር። ሁሉም ሰው ሳቀ። ምን እንዳሳቃቸው አልገባኝም። እንግዲህ ይህ ውይይታችን ለሌላ ጊዜ በይደር ይያዝና አብላልተነው የዛሬ ሳምንት እንነጋገርበት አሉ ሊቀመንበሩ። እድርተኛው እፎይ አለ። እኔም በሆዴ እሰይ አልኩ። እስከዛ አባባ እግሩን ይሻለዋል መቼስ። ከስብሰባ መልስ እግረ መንገዴን ጓደኛዬ ቤት ሄጄ ቆየሁና በአዱኛ ስጋ ቤት በኩል ሳልፍ የእድራችን ሊቀመንበርና የቀበሌያችን ሊቀመንበር ጥሬ ስጋ ፊታቸው ተቆልሎ በዋዜ እያጠቀሱ ይሰለቅጡታል። በየፊታቸው ጃምቦ ተገትሯል። አለፍ እንዳልኩ የእድሩ ለፋፊ አስማማው አንዲት በቀይ ፕላስቲክ የተጋረደች ሻይ ቤት ውስጥ የተውለጋገደች ኩርሲ ላይ ተቀምጠው ምሳውን ሻይ በዳቦ ይበላል። ይህችን እየበላ ነው ጧት ጧት እንደዛ አገር በሚያናውጥ ድምፅ የሚጮኸው። ለካ እዚች ሀገር ላይ የሚበላው አይጮህም። ከልጅነት እስከ እውቀት አበበ በሶ በላ እያለ እንደ ቁራ የሚጮኸው በሶ የተበላበት ምስኪን ነበር። ቤት ስደርስ እናቴ በር ላይ ያገኘችኝና እህ እንዴት ነበር ስብሰባው አለችኝ። አጠያየቋ አንተም ብሎ ተሰብሳቢ የሚል የማሾፍ ቅላጼ ነበረው። የእናቴን አመል መች አጣኋት። የእድሩ ሰው በሙሉ ቆቡን ቀዶ እየሰፋ ነው አልኳት በተሰላቸ አነጋገር።